ኢትዮጵያን በተለያዩ ሀገራት የሚወክሉ ዲፕሎማቶች የማህበራዊ መገናኛ ብዙኃን አጠቃቀም ሀገርን ትዝብት ላይ የማይጥልና ብሔራዊ ጥቅሟን የሚያስጠብቅ መሆን እንዳለበት የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው አስታውቀዋል። ሚኒስትሩ ላለፉት 2 ሳምንታት ሲካሄድ የነበረው የሚስዮኖችና የውጭ ጉዳይ አመራሮች ሴሚናር ማጠናቀቂያ ስነ ስርዓት ላይ የመዝጊያ መልእክት ያስተላለፉ ሲሆን የስራ መመሪያም ሰጥተዋል። ሪፖርተራችን ኤርሚያስ በጋሻው ይህን ጉዳይ ተከታትሎታል። ወደዛው እንለፍ።
የውጭ ጉዳይ ሚኒስቴር ላለፉት 2 ሳምንታት በቢሾፍቱ ከተማ ሲያካሂድ የቆየው የሚስዮኖች መሪዎችና የዋናው መስሪያ ቤት አመራሮች ሴሚናር ተጠናቋል። የመደመር ጽንሰ ሀሳብ ከውጭ ግንኙነት አንጻር የተወሳበት፣ ረቂቅ የውጭ ግንኙነት ፖሊሲ ላይ ውይይት የተደረገበት እንዲሁም የአፈጻጸም ግምገማና የእቅድ ውይይት የተካሄደበት ይኸው ሴሚናር ውጤታማ ነበርም ተብሏል። በመዝጊያ ስነ ስርዓቱ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው 2012 ዓ.ም ን የገመገመ፣ ለ2013 ዓ.ም ደግሞ አቅጣጫ ያመላከተ ንግግርም አድርገዋል። በዚሁ ንግግራቸውም ሊጠናቀቅ ከጫፍ የደረሰው ዓመት የተለመደው የዲፕሎማሲ ስራ የተፈተነበት፣ አስቀድመው ባልተገመቱ ተግዳሮቶች የታጀበ ነበር ብለዋል። ከታላቁ የህዳሴ ግድብ ጋር በተያያዘ ከግብጽ የገጠመን ነገር የማጦዝ ሁኔታ፣ ከአሜሪካ ያየነው ኢፍትሐዊ የዳኝነት አካሄድ፣ በአገር ውስጥ የገጠመን የጸጥታ ችግር እንዲሁም በውጭ ሀገራት ኤምባሲዎቻችን የገጠመን የጽንፈኝነት ፈተና ከተግዳሮቶቹ መካከል እንደነበሩም ጠቅሰዋል። ፈተናዎቹን የዘረዘሩት ሚኒስትሩ አቶ ገዱ አንዳርጋቸው በቀጣዩ ዓመት ከህዳሴ ግድብ አንጻር መጠነ ሰፊ ስራ ይጠበቅብናል ያሉ ሲሆን በቀጠናችንም ሚናችንን የሚመጥን ከፍ ያለ የዲፕሎማሲ ተግባር መፈጸም አለብን ብለዋል። በውጭ ሀገራት ባሉ ዜጎቻችን ዘንድ በተወሰነ መልኩ የሚስተዋለው የጽንፈኝነት ዝንባሌ መታረም አለበት ያሉት ሚኒስትሩ፣ ይህ እንዳለ ሆኖ ግን የሚስዮን መሪዎች ከዲያስፖራው ጋር የተለያዩ የተግባቦት ስልቶችን በመጠቀም ሊሰሩ እንደሚገባም አሳስበዋል። የምጣኔ ሀብት፣ የውጭ ቀጥታ ኢንቨስትመንትና የቱሪዝም ዲፕሎማሲም የትኩረት አቅጣጫዎች ይሆናሉ ነው ያሉት ሚኒስትሩ። አክለውም ከዲፕሎማቶች የማህበራዊ ትስስር ገጾች አጠቃቀም ጋር በተያያዘ ማስገንዘቢያ የሰጡ ሲሆን አጠቃላይ የስራ አቅጣጫም አስቀምጠዋል።
ዲፕሎማቱ ራሱ በዲሲፕሊን የታነጸ እንዲሆንና በተለይ ከማህበራዊ ሚዲያ ጋር ያለው ትስስር የሀገርን ጥቅም ማዕከል ያደረገ እንጂ የሚናገረውና የሚጽፈው ወደ ውጭ እየወጣ በዲያስፖራም ሆነ በተወከላችሁባቸው ሀገራትና ተቋማት ዘንድ ትዝብት ውስጥ የሚጥል መሆን የለበትም። ለዚህ ጠበቅ ያለ ክትትልና የእርምት እርምጃ እንዳስፈላጊነቱ መወሰድ ይኖርበታል። የዋናው መስሪያ ቤትና የሚስዮናችን ቅንጅት በዚህ ረገድ ከፍ ያለ ሚና ይኖረዋል። የዲፕሎማሲ አንዱና ዋናው ስራ ለሀገር ወዳጅን ማብዛት፣ ጠላትን መቀነስ ነው። ስለሆነም በተወከላችሁባቸው ሀገራት እና ተቋማት ወዳጆችን ማፍራትና በስልጠናው ከተገኘው ግንዛቤ አኳያ በሁሉም የዲፕሎማሲ መስኮች ብሔራዊ ጥቅም ማስጠበቅ ተቀዳሚ ተግባራችሁ ሊሆን ይገባል። ኤምባሲዎቻችን ከአጥራቸው በመውጣት በሁሉም መስክ በስፋት መንቀሳቀስ ይኖርባቸዋል። በዚህ ረገድ በኢትዮጵያ ዲያስፖራ ማህበረሰብ ላይ በማተኮር የሀገራችን ወዳጆች ለማብዛት በትኩረት መሰራትም ይኖርበታል።
ኢትዮጵያን በመላው ዓለም የሚወክሉ የሚስዮን መሪዎችንና የውጭ ጉዳይ ሚኒስቴር የዋናው መስሪያ ቤት አመራሮችን በአንድ ያገናኘው ዓመታዊ ሴሚናር ስኬታማ እንደነበር ያነሱት ደግሞ ቃል አቀባዩ አምባሳደር ዲና ሙፍቲ ናቸው።
ዓለም አቀፍ ሁኔታ የሚመስለውን፣ ነባራዊ ሁኔታ፣ regional ሁኔታ የሚመስለውን፣ በአሁኑ ሰዓት በዓለም አቀፍ ደረጃ ያሉ challenge ኦችን፣ እነዚህን challenge ኦች በምን አይነት ሁኔታ መቋቋም እንደሚቻል የመሳሰሉትን ስልቶችን ሁሉ የያዘ ነው። በአጠቃላይ እጅግ በጣም የተሳካ ስብሰባ ነው ማለት ይቻላል። ቅድም ክቡር ሚኒስትሩም እንደገለጹላችሁ በመዝጊያው ንግግር ላይ ሰው በደንብ ተስሎ በደንብ ተቀርጾ በስልጠናም ማለት ነው። ቀደም ሲል በመደመር እሳቤዎች ስልጠና፣ አሁን ደግሞ በዋና ዋና ሀገራዊ ስትራቴጂዎች፣ በዋና ዋና ሀገራዊ ፖሊሲዎች ላይ በደንብ ግንዛቤ የያዘበት፣ በተለይ ዲፕሎማቱ በውጭ ተልእኮ ለውጭ ተልእኮ የሚያስፈልጉትን መሳሪያ በደንብ የታጠቀበት ነው ብለን ነው የምናስበው።
አምባሳደር ዲና በሚኒስትሩ ንግግር ላይ ስለተጠቀሰው የዲፕሎማቶች የማህበራዊ ትስስር ገጾች አጠቃቀም ጉዳይን በተመለከተ በተቋም ደረጃ የተቀመጠ አቅጣጫ መኖር አለመኖሩን ጠይቀናቸው ተከታዩን ምላሽ ሰጥተውናል።
በዚህ ረገድ እንግዲህ ክቡር ሚኒስትሩ በሰሞኑን ቅድም በመዝጊያ ንግግር ላይም እንደገለጹት፣ ሰሞኑን በውይይታችንም ላይ ስናነሳ እንደነበረው ከ strategic የትኩረት መስኮች አንዱ የገጽታ ግንባታ ነው። የገጽታ ግንባታ means ኦች በርካታዎች ናቸው። ከነዚህ ውስጥ አንዱ social media ነው።
Conventional media ም አለ፣ public diplomacy አለ። ስለዚህ የ social media አጠቃቀም ብቻ ሳይሆን የሁሉም አጠቃቀም መስፋት አለበት የሚል ነው። እና በእርግጥ የሀገርን ጥቅም ማዕከል ባደረገ፣ ኢትዮጵያን ጥቅም በማይጎዳ፣ ኢትዮጵያን ገጽታ በማይጎዳ አኳኋን ነው ስራ መሰራት ያለበት። ገጽታ ለመገንባት ነው የሚሰራው። እዚህ ላይ የሀገርን ገጽታ የሚያበላሹ ስራዎች መሰራት እንደሌለባቸው ነው። አንዳንድ tendency ዎች እዚህም እዛም ስላሉ ነው ክቡር ሚኒስትሩ ንግግራቸው ውስጥ የጠቀሱትና ይሄ መታረም እንዳለበትና በትክክል የሀገርን ገጽታ ብቻ፣ የሀገርን ጥቅም ብቻ ማዕከል ያደረገ፣ ብሔራዊ ጥቅምን ብቻ ያማከለ ስራ እንዲሰራ። ምክንያቱም ዲፕሎማቱ እንደራሴ ነው፣ ሀገርን ወክሎ ነው የሚሄደው። አንድ ሀገር ነው የሚወክለው። አንድ ሀገር ነው ያለን፣ የተለያዩ ሀገሮች አይደለም ያሉን። ስለዚህ ለአንድ ሀገር ጥቅም ነው፣ ለአንድ ሀገር የኢኮኖሚ፣ የፖለቲካ፣ የማህበራዊ ወዘተ ጥቅሞች ነው ውጭ ጥረት ማድረግ ያለበት። ኢንቨስትመንትንም ሲስብ እንደዚህ ለአንድ ሀገር ስለሆነ ማለት ነው። ይህን ለማለት ፈልገው ነው።